الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون. أما بعد، إخواني وآبائي، حياكم الله وبياكم. فبعد شكر المولى تبارك وتعالى نشكر أخانا الفاضل أبا عبد المنان خالد بن طيب القائم في هذا المركز المبارك، ثم نشكركم إخواني وأبائي على حضوركم واستماعكم، فأسأل المولى تبارك وتعالى أن يجعل هذا اللقاء في موازين حسناتنا. إخواني في الله، يقول الله تبارك وتعالى في كتابه الكريم: الحمد لله رب العالمين الرحمن الرحيم. سورة الفاتحة ላይ أهل الإسلام ሙስሊሞች ሁሌ በየቀኑ የሚቀሩት የሆነ የቁርአን ምዕራፍ ነው። በል ከአንድም በላይ በሰገዱ ቁጥር ቢያንስ ፈርድ ብቻ የሚሰግዱ ከሆነ በቀን 17 ጊዜ የሚቀራ የሆነ ሱራ ነው። ይሄ ሱራው ላለው ለሆነ ትልቅነት፣ ለያዘው ለሆነ ትልቅ ለሆነ ማዕናና መልእክት አላሁ ስብሓነሁ ወተዓላ በተወሰኑ አያት ይቺ የተከበረች የሆነች ምዕራፍ ላይ ሱረቱል ፋቲሓ ላይ ራሱን ያወድሳል፣ ያልቃል። ባሮቹም ይቺን ሱራ ሲቀሩ እስከ ግማሹ ድረስ አላሁን ስብሓነሁ ወተዓላ ያወድሳሉ። ለዛም ነው አንድ ሰው አልሐምዱሊላህ ረቢል ዓለሚን ሲል አላሁ ተባረከ ወተዓላ ሐሚደኒ ዓብዲ፣ ባሪያዬ አመሰገነኝ፣ መጀደኒ ዓብዲ፣ ባሪያዬ አላቀኝ፣ ከፍ አደረገኝ እያለ ውዳሴ መሆኑን ረሱል ዓለይሂ ሰላቱ ወሰላም በሐዲታቸው ላይ ነግረውናል። ሻሂዱና ሚን ሃዚሂ አልአያት አልከሪመ፣ ከዚህ ከተከበረው ቁርአን አያ ማመሳከሪያው የፈለኩትን ለመግቢያ አላሁ ስብሓነሁ ወተዓላ ራሱን የወሰፈበት ራሱን የጠራበት የሆነ እነዛ ሁለት የሆኑ ስሞች ናቸው። አርረሕማን ራሒም፣ በጣም አዛኝ ሩህሩህ የሆነ ጌታ በማለት ራሱን ይወስፋል አላሁ ተባረከ ወተዓላ። ለአላሁ ስብሓነሁ ወተዓላ ስሞች አሉት፣ በጣም በማዕናቸው ጥግ የደረሱ፣ እንዲሁም ሲያስተነትናቸው አንድ ሰው ውብ የሆኑ ያማሩ የሆኑ፣ አላህ ራሱ እንዳለው ስለ ስሞቹ ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ፣ ለአላህ ስሞች አሉት በጣም በሑስን በማማር ጥግ የደረሱ፣ ማማር ብቻ ሳይሆን ጥሩ የሆኑ ስሞች ሳይሆኑ ከጥሩነትም በጣም ጥግ የደረሱ፣ ላስተነተናቸው ለደረሰባቸው በሕይወቱ ላይ እነዚህን ስሞች ላየ ከአላህ ደግሞ ከስሞቹ አርረሕማን አርረሒም በጣም አዛኝ በጣም ሩህሩህ የሆነ ብሎ አላሁ ስብሓነሁ ወተዓላ ራሱን በእነዚህ ስሞች ጠርቷል፣ ወስፏል ነው። እነዚህ ስሞቹ ደግሞ ባሮቹ ላይ አላሁ ስብሓነሁ ወተዓላ ሁሌ የሚያደርጋቸው ለባሮቹ የዘረጋቸው በዓለማችን በአጠቃላይ የሚኖሩት የሚኗኗሩትም እነዚህ ስሞች በሚያስፈርዱት በሆነ በአላሁ ስብሓነሁ ወተዓላ ረሕመት ነው የሚተዛዘኑት። ረሱልም ዓለይሂ ሰላቱ ወሰላም እንደነገሩ ፈሚን ረሕመቲላህ የአላህን ረሕመት እናውራ እንተዋወስ ካልን ያው ሐያታችንን ሙሉ የሚያቅፍ ነገር ስለሆነ እንደዛው ሐያታችን ሙሉ ስለዛ ማውራት ይኖርብናል። ነገር ግን በሐያታችን ላይ ለየት አድርጎ አህለል ኢስላም ሙስሊሞችን እንዲሁም ደግሞ አህለ ሱነቲ ወልጀማዓ ለየት አድርጎ የሰጣቸው ረሕመት አለ፣ ሌሎቹ የተነፈጉት ያላገኙት የሆነ። ፈየቁሉ አላሁ ተባረከ ወተዓላ ፊ ኪታቢሂል ከሪም ያ አዩሃ አለዚነ አመኑ ኢዛ ኑዲየ ሊሰላቲ ሚን የውሚል ጁሙዐቲ ፈስዐው ኢላ ዚክሪላሂ ወዘሩል በይዕ ذلكم خير لكم إن كنتم تعلمون. فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله واذكروا الله كثيرا لعلكم تفلحون. وإذا رأوا تجارة أو لهوا انفضوا إليها وتركوك قائما قل ما عند الله خير من اللهو ومن التجارة والله خير الرازقين. እናስተውል የተከበራችሁ ወንድሞች አባቶች፣ አላህ ምን ያክል ለየት ባለ መልኩ ለኛ ለአህለል ኢስላም እንደሚያዝንልን ረሕመቱ ሰፊ ከመሆኑም ጋር ወደ ረሕመቱ የሚጣራ ከመሆኑም ጋር አላሁ ስብሓነሁ ወተዓላ ምክንያቱም ፈሃዚህ ዳር የዱንያ ህይወት የፈተና አገር ነው። ብዙ የሆኑ መሰናክሎች፣ ብዙ የሆኑ ፈተናዎች ከተፈጠርንበት ዓላማ የሚያወጡ የሚያዘናጉ ነገሮች አሉ ነው። በእያንዳንዱ ሰው ነፍስ ላይ እርግጥ የሆነ የተረጋገጠ ነገር አለ። የአላሁ ስብሓነሁ ወተዓላ ብቸኝነት፣ ጌትነት። ያንንም አላህ ገና ወደዚህ ዱንያ ሳያመጣቸው ከአባታችን አደም ዓለይሂ ሰላም ጀርባ ሆነው ዘርግቷቸው እያንዳንዱን አስመስክሯል፣ ቃል አስይዟል። ሁሉም ይህንን አምኗን ነው አላሁ ተባረከ ወተዓላ ቁርአኑ ላይ እንዳወሳው وإذا أخذ ربك من بني آدم من ظهورهم ذريتهم وأشهدهم على أنفسهم ألست بربكم قالوا بلى شهدنا أن تقولوا يوم القيامة إنا كنا عن هذا غافلين። አንደኛው ይሄ ነው። ገና ሳይፈጠሩ አላህ ዘርግቷቸው ጌታችሁ አይደለሁም እንዴታ ጌታችን ነህ እንጂ ብሎ ሁሉም መስክሯል፣ አረጋግጧል። እዚህ ላይ ደግሞ ጨምርና ቀጣይ ሁለተኛው ባረከላሁ ፊኩም ወደዚህ ዱንያ ሲመጡ እያንዳንዱ ደግሞ ሲወለድ የዛኔ በያዘው ቃል ባረጋገጠው በሆነ ነገር ያንን ይዞ ይመጣል። ነቢዩም ዓለይሂ ሰላቱ ወሰላም እንደነገሩ ማ ሚን መውሉድ ኢላ ዩለዱ ዐለል ፊጥራ ፈአበዋህ ዩሀዊዳኒህ አው ዩነሲራኒህ አው ዩመጅሳኒህ። ያንን እምነት ይዘው ይመጣሉ ነው። ወደዚህ ዱንያም ሲመጡ የአላሁ ስብሓነሁ ወተዓላ ጌትነት የእነሱን ባርነት ከአላህ ውጪ ሌላ ረብ የሚባለው ነገር ማንም እንደማይገባው ከሩቡብያ ማንም እንደሌለው ያውቃሉ፣ ያምናሉ። በዚህም ነው አላሁ ስብሓነሁ ወተዓላ ሰው ልጆችን የፈጠራቸው። ፊጥረተ ላሂ አለቲ ፈጠረ الناس ዐለይሃ ላ ተብዲለ ሊኸልቂላህ። አይ ነዓም ባረከላሁ ፊኩም። ወመዓ ዛሊክ ይህም ከመሆኑም ጋር ዓለማችን ሁሉ ሰው ልጆች በአጠቃላይ ይህ እምነት ቀራረተ ነፍስ ላይ ያለ ሆኖ ሲያበቃ፣ ነገር ግን ዱንያ ላይ ለሚገጥማቸው መሰናክል የተለያየ ፊተን ሚነ ሹቡሃት ወሸሃዋት ያንን መቋቋም ያቅታቸውና ይህንን የመሰከሩበት ያመኑበትን ነጥብ የተፈጠሩበትን ዓላማ ይዘነጋሉ፣ ይክዳሉ፣ እንደውም ተቃራኒ ሆነው ይገኛሉ። አንዳንዴም ነገሩ ከዛ ይከፋና በጣም ዘሎ ይሄድና ለራሳቸው ያደርጉታል ለአላህ ያረጋገጡትን ነገር። ያኒ የደዑነ ሩቡብያ ወልኢላህያ አምላክነትን ጌትነትን ለራስ ራሱ መሞገት ደረጃ ይደረሳል። አላህ በሚሰጣቸው ሀብት በሚያገኙት በሆነ ስልጣን ተዘናግተው ተታለው ተሸውደው ጌትነትን አምላክነትን ይሞግታሉ። ፊርዓውን የተባለው ግለሰብ እንደሞገተው፣ ኑምሩድ የተባለውም ግለሰብ እንደሞገቱት فقال أنا ربكم الأعلى ما علمت لكم من إله غيري እስከ ማለት ደረጃ ይደርሳሉ። ግን ውስጥ ላይ ያለው ቀራረተ ነፍስ ግን መጀመሪያ ያመነበት ነጥብ የአባታችን አደም ዓለይሂ ሰላም ጀርባ ላይ ያለ አላህ ዘርግቶን ያ ነገር አለ። ሲመጣም ወደዚህ ዱንያ በዛ ፊጥራ ነው የተወለደው። ነገር ግን ያንን ያስተባብላል፣ የሚያውቀውን ነገር ይሸመጥጣል። ሰው ልጅ አላህም እንዳለው ወጀሐዱ ቢሃ ወስተይቀነትሃ አንፉሱሁም ዙልመን ወዑሉዋ። ወጀሐዱ ቢሃ አስተባበሉ የአላሁን ስብሓነሁ ወተዓላ ጌትነት አምላክነት፣ የሙሳንም ሪሳላ ፊርዓውን አብረውት ያሉት። ሐቂቃውና እውነታው ግን ወላ ዩነቢኡከ ሚስሉ ኸቢር አላህ አዋቂ ነውና፣ ወስተይቀነትሃ አንፉሱሁም ውስጣቸው ግን እርግጠኛ ናቸው ይላል አላሁ ተባረከ ወተዓላ። ኢዘን እያንዳንዱ የአላሁን ስብሓነሁ ወተዓላ ጌትነት አምላክነት ሲያስተባበል ጭራሽ ወይ አምላክ የለም ሲል ወይ ከአላህ ውጭ ሌላ ጌታ ሲያደርጉ ወይም ሲመድቡ የተለያየ የሆነ ሂደት ሲሄዱ እያንዳንዱ ውስጡ ላይ ቀራረተ ነፍስ ላይ የአላሁን ስብሓነሁ ወተዓላ ረብነት ያውቃሉ ነው። ግን ከዚህ የሚያወጣቸው ነገር ብዙ ነገር ስላለ አላሁ ስብሓነሁ ወተዓላ ከእዝነቱ ከዛ እንዳንወጣ ብዙ የሆነ ማስታወሻ ያደረገልን ነው። ሩሱሎችን ይልካል አላሁ ተባረከ ወተዓላ ለኡመሞች፣ ኪታቦችንም ያወርዳል ከሱ ዘንድ የተሻለ የሆኑ ኪታቦችን። ይህ ሁሉ ለምን? አላሁ ስብሓነሁ ወተዓላ ሑጃውን አቁሞ ሲያበቃ፣ ነገር ግን እነዚህ ሰዎች በሌላ ነገር ተታለው ተሸውደው አላህ ላይ ቀጣቸው ፈልጎ ባሮቹን አላህ መቅጣት አይወድም። አላህ የሚጣራው ወደ ረሕመቱ ወደ እዝነቱ፣ ሰዎች ግን የሚሄዱት ወደ ቅጣቱ ወደ አላሁ ስብሓነሁ ወተዓላ ቁጣ፣ ሸይጣንም የሚጣራው አላሁን ስብሓነሁ ወተዓላ ወደሚያስቆጣ ነገር እንዲሁም ደግሞ ወደ እሳት። ኢነማ የድዑ ሒዝበሁ ሊየኩኑ ሚን አስሓቢ ሰዒር። ነገር ግን አላሁ ጀለ ወዓላ ለሙስሊሞች በዛ ፊጥራ የቀጠሉ በተወለዱበት ነገር ባረጋገጡት በሆነ ቃል ለቀጠሉ ሰዎች ቢቀጥሉም ለነሱም ብዙ መሰናክል አለና በተለይ ለዚህ ኡማ አላሁ ስብሓነሁ ወተዓላ ትልቅን ነገር ሰጣቸው ነው። አላ ወሁወ አተዝኪር መተዋወስ የሚባለው ከመተዋወስም ደግሞ ዋጅብ በሆነ መልኩ ባረከላሁ ፊኩም አልኹጥባ። የቁሉ الዓላማ الشيخ محمد بن صالح العثيمين رحمه الله فالخطبة خطبتان ሁለት አይነት የሆነ ኹጥባ አለ ነው በዲናችን ላይ። የነቢዩን ዓለይሂ ሰላቱ ወሰላም ኹጥቦች ስናይ ኹጥባ ዓሪዳ ገጠመኝ ድንገታዊ የሆኑ እንደ ጊዜው እንደ አየሩ እንደ ክስተቱ የሚያስፈልጉ የሆኑ ምክሮች አሉ። ለዚህ ደግሞ ብዙ ናቸው። ኸጠበና ረሱሉላህ እያሉ ሰሃቦች የሚናገሩበት ሰለላሁ ዐለይሂ ወሰለም። ቋሚ የሆነ ኹጥባ አለ። ኹጥበቱል ጁምዓ፣ ኹጥበቱል ኢስቲስቃ፣ ኹጥበቱል ኩሱፍ፣ ኹጥበቱል ዒደይን እነዚህ ቋሚ ናቸው። የጁምዓው ሳምንታዊ፣ አመታዊ ደግሞ ሁለቱ ዒድ፣ ዒድ አልፊጥርና ዒድ አልአድሓ ላይ ኩሱፍ ያ ከዓሪዳ ይገባል። ባረከላሁ ፊኩም። ኢስቲስቃም እንደዛው ድንገት የሆነ ነገር ሲከሰት የሚደረጉ ኹጥባዎች ናቸው። የእነዚህን ኹጥባ ትልቅነት በተለይ ቋሚና ሳምንታዊ የሆነው ለሙስሊሞች አላሁ ስብሓነሁ ወተዓላ ኒዕማ ስለሆነ ያ አዩሃ አለዚነ አመኑ ኢዛ ኑዲየ ሊሰላህ ሚን የውሚል ጁምዓ ፈስዐው ኢላ ዚክሪላህ። ጥሪ ሲደረግ አዛን ሲባል ከጁምዓ ቀን ወደ ሰላት የዛኔ ተሯሯጡ ተቻኮሉ ይላል አላሁ ስብሓነሁ ወተዓላ ኢላ ዚክሪላህ። ሙፈሲሮች ባረከላሁ ፊኩም ዑለማዎች ኹጥባ የጁምዓ ቀን ኹጥባ ነው አሉ። ኹጥባን ለማዳመጥ ሩጡ፣ ተቻኮሉ ቢማና ፍጠኑ ነው። ፈስዓው አዛን ካለ በኋላ ሩጫ እንደሌለ የሚታወቅ የሆነ ነገር የተፈለገው ፈስዓው ሳሪዑ ሳቢቁ፣ ቀድማችሁ ተገኙ፣ ቶሎ ብላችሁ ሄዱ፣ ንግዱም ራሱ ይቀርባችሁ ብሎ ከዛ በኋላ የሚከናወነው ንግድ ራሱ አላህ ውድቅና ባጢል አደረገው ነው። ይሄ የሚያሳየን ነገር ቢኖር ያንን መሰረታዊ የሆነ ነገር ለሰው ልጅ ለመኖር ንግድ አላህ ራሱ ሐላል ያደረገውን ነገር ተውና ወደ ኹጥባ ፍጠኑ ሂዱ ሲል እዛ ኹጥባ ላይ የምናገኘው የምንጠቀመው ነገር ስላለ ነው። ባረከላሁ ፊኩም። እንደሚታወቀውም ረሱል ዓለይሂ ሰላቱ ወሰላም መጀመሪያ ላይ ጁምዓ ቀን ባረከላሁ ፊኩም ሰላት ይሰገዳል። ከዛ በኋላ ኹጥባ ይደረግ ነበር ሰላት ከተሰገደ በኋላ። ነገር ግን ሰሃቦች ሰው ናቸውና የንግድ ዕቃ በሚመጣበት ሰዓት የገበያ ዕቃ መግባቱን ሲሰሙ ሰላትን ስለሰገዱ ኹጥባ እየተደረገ ያንን ባረከላሁ ፊኩም ነቢዩን ዓለይሂ ሰላቱ ወሰላም ሚንበር ላይ እየገሰጹ እየመከሩ ትተው ጥለው ሄዱ። አላሁም ስብሓነሁ ወተዓላ ይህንን አስቀመጠ፣ ወቀሰ። ከዛ በኋላ አላሁ ተባረከ ወተዓላ የጁምዓ ኹጥባ ባረከላሁ ፊኩም ከሰላት በኋላ እንዲሆን ተደረገ። ምክንያቱም ሰዎች ከሰላት በኋላ ከሆነ ጥለው ሊሄዱ ነው። ይህም ያስፈልጋቸው የሆነ ለነሱ የቀልባቸው ቀለብ የሆነ ነገር እንዳያጡ ለራሳቸው እዝነት ሲባል ከሰላት በፊት ጁምዓ ቀን ዋጅብ የሆነ ኹጥባ ለኡመተ ልእስላም ተደነገገ ነው። አልሐምዱሊላህ እስካለንበትም ዘመን ያው ቢለያይም እንደ ቦታው የተለያየ ነገር ጭማሪም ቅናሽም ሙኻለፋት ቢኖርም ግን ምንም ሆነ ምንም የጁምዓ ኹጥባ ግን ካልተረሱ ካሉ ሙስሊሞች ዘንድ ሐይ ከሆነ ነገር በአጠቃላይ ዓለማችን ላይ ይሄ የጁምዓ ኹጥባ ነው። ፈዛሊከ ፈድሉላህ፣ ይህ ደግሞ የአላህ ችሮታ ስጦታ ነው፣ የአላሁ ስብሓነሁ ወተዓላ እዝነት ነው። ነገር ግን ያ የጁምዓ ኹጥባ በቂ ስላልሆነ ዋጂብ ሆኖ ሲያበቃ፣ ምክንያቱም በሳምንት ውስጥ የተለያየ የሚከሰት ነገር ይኖራል፣ ብዙ የሆነ ገጠመኞች ይኖራሉ። ግዴታ ጁምዓ መጠበቅ የለበትምና አንድን ነገር ሲያዩ አስደንጋጭ ከሆነ ቶሎ መታረም ካለበት ከቆየ የሚያስቸግር ከሆነ እዛው በእንጭጩ ያንን ለማረም ረሱል ዓለይሂ ሰላቱ ወሰላም ወዲያውኑ ኹጥባ ያደርጋሉ። ያ ኹጥባ ሁለተኛው ኹጥባ ነው። ዓሪዳ ድንገታዊ የሆነ ኹጥባ ይባላል። ብዙ ጊዜ ሐዲስ ስንማር ስንቀራ የምንሰማው የሆነ በተለይ ረሱል ሰለላሁ ዐለይሂ ወሰለም በሐያታቸው መጨረሻ አካባቢ ሐጀተል ወዳዕ ላይ ከዛም ሲመለሱ መንገድ ላይ አገራቸውም ከገቡ በኋላ ሊለያዩ ነውና ጠንከር ያለን መልእክት የሚያጠነክር የሆነ ብዙ ምክር ያለው ብዙ ተግሳጽ ያለው ሰዎችን የሚያጸና የሆነ ብዙ ምክር ይሰጣሉ ነው። ፈልኹላሳ በአጭሩ ከዚህ የፈለኩት ምንድን ነው? አላሁ ተባረከ ወተዓላ በተለይ ለአህለ ሱነቲ ወልጀማዓ ከሰጣቸው ነገር የጁምዓ ኹጥባ አልሐምዱሊላህ ባለበት ሆኖ ተጨማሪ ግን ሳምንታዊ የሆነ ሙሐደራ ሁሌ ያካሂዳሉ። ይሄ ትልቅ የሆነ የአላሁ ስብሓነሁ ወተዓላ ስጦታ ነው። ምክንያቱም የዘነጋነውን የረሳነውን ነገር አውቀን ራሱ ያጠፋነውን ነገር እናርማለን፣ እናስተካክላለን። የምናገኘው ራሱ ፋኢዳ ስሜታችን ራሱ ይለያል። የሙሐደራ ቦታ ስንመጣ ያው ለነፍስያ ከባድ ቢሆንም እሁድ ቀን ሓጃዎችን ቢበዛ ላኪን ጀዛሁሙላሁ ኸይራ፣ አላህ ኸይር ጀዛ ይክፈላቸው። ግድ የሆነ ሓጃ ከሌለ አህለ ሱነቲ ወልጀማዓ አንዳንዴ መዘናጋት ገብቶ ካልሆነ በስተቀር ይኸው ቋሚ ሆኖ እንደውም ከአንድ መስጂድ ወደ አንድ መስጂድ ተነቁል እየተንቀሳቀሱ እየሄዱ አንዳንዴ ማገርም ተለቆ እየተወጣ በዚህ መልኩ እስካለንበት ዘመን በመተዋወስ እንገኛለን። ወላሂ ለኛም መሰረታዊ ነገር ሆኖ አግኝተነዋል። በጣም ጠቅሞናል። ብዙ ለሚገጥመን ለሆነ መሰናክል ፊተኖች ያ ማነቃቂያ ሆኖ ባረከላሁ ፊኩም ከአላህ ፈድል በኋላ ስጦታ በኋላ እነዛ ሙሐደራዎች ሁሌ ያጠናክሩናል። ነገር ግን አላሁ ስብሓነሁ ወተዓላ መስማት ብቻ ሳይሆን በሰማነው ምንሰራ ያድርገን። እኛም ተናጋሪዎች አላህ በምንናገረው ነገር ምንሰራ የቂያማም ቀን በእኛ ላይ መረጃ ሳይሆን አላሁ ስብሓነሁ ወተዓላ ለእኛ ለራሳችን መረጃ ያድርግልን። ኢኽዋኒ ፊላህ ፈኢንሻ አላሁ ተዓላ በአላሁ ስብሓነሁ ወተዓላ ፈቃድ አንድ የሆነ ሐዲስ አስተማሪ የሆነ ሐዲስ ነው። አጠር ያለ ነው። ብዙ መልእክት አለው። ላኪን ካለንበት ዘመን ጋር በጣም ይሄዳል፣ ይገጥማል። ያው ለሁሌም ይገጥማል። አሁን የበለጠ የሚገጥም ስለሆነ ከዛ አንጻር ለራሴም ኢንሻአላህ ይጠቅመኛል ብዬ ነው፣ ለእናንተም ኢንሻአላህ ይጠቅማል። አላሁ ስብሓነሁ ወተዓላ ሁላችንም ተጠቃሚ ያድርገን። የቁሉ ረሱሉላሂ ሰለላሁ ዐለይሂ ወሰለም بادروا بالأعمال فتنا كقطع الليل المظلم يصبح الرجل مؤمنا ويمسي كافرا، أو يمسي مؤمنا ويصبح كافرا، يبيع دينه بعرض من الدنيا. رواه الإمام مسلم من حديث أبي هريرة رضي الله عنه وأرضاه. መጨረሻ ዘመን ላይ ነው ለየት ባለ መልኩ ይህ ነገር የሚመጣው። ማስጠንቀቂያ እየሰጡ ነው። ሰላም አማን ባለበት ሰዓት፣ ዋስትና ባለበት ሰዓት እሳቸው በሐያት እያሉ ከእዝነታቸው የሚመጣውን ነገር አላህ ስላሳወቃቸው አብዛኛውን ነገር ፈትፍተው ተናግረዋል። የቂያማ ምልክት ትንሹንም ትልቁንም፣ ዲን ላይ የሚመጣው ፈተና፣ የሙስሊሞች ሐል፣ መጨረሻ ላይ ያለውን ነገር ሁሉንም ምንም ነገር ሳያስቀሩ፣ ምክንያቱም አላህ ረሕመት አድርጎ ስለላካቸው ረሱል ዓለይሂ ሰላቱ ወሰላም የደበቁን ያስቀሩብን ነገር ምንም የለም ነው። ይኸው ከነገሩን ካስተማሩን ከሆነ ትልቅ ሐዲት አንዱ ይህ ነው። ዳሞም የትኛውም ሐዲት ላይ ቁርአን አያት ላይ አላህም ከሕክማው ረቡል ዓለሚን ረሱልም ዓለይሂ ሰላቱ ወሰላም አላሁ ተባረከ ወተዓላ ከሰጣቸው ሕክማ አንድን ማስጠንቀቂያ ሲያስቀምጡ ወይም አንድን መጥፎ ነገር ሲናገሩ፣ ስለሚያስፈራ ነገር ሲናገሩ ሰዎች ፈርተው ተሸብረው ሰግተው እንዲቀሩ አይፈለግም። ምክንያቱም ዋጋ የለውም። ሰዎች ፈርተው የምትተዋቸው ከሆነ፣ ጭንቀት ላይ የምትጥላቸው ከሆነ ያ ጭንቀት ምንም የሚፈይደው ነገር የለም። ላኪን መል መኽረጅ፣ መውጫው ምንድነው? የዛ ፊትና፣ የዛ የተወሳው ነገር፣ የዛ ሙሲባ አደጋ መውጫው ምንድነው የሚለው የሚሰመርበት ነገር ነው። ብዙ ሐዲስ ላይ ካየን ሙዓመላም ላይ ይሁን ሐላልም ሐራምም ላይ አብዛኛው ነገር ላይ አላህ መልእክተኛ አንድን ነገር ሲከለክሉ መስራት ያለብንን ነገር ያመላክቱናል። ምክንያቱም አንድ ሰው አንድን ነገር እየሰራ ተው ሲባል ለነፍስያ ይከብዳል። ያ ደግሞ እንዳይከብደው ይህ ተው ይቅርብህ፣ ከዛ በኋላ ይህንን አድርግ። ለዛ ደግሞ ምሳሌዎች እናውሳ ካልን ሰዓት ይዛል እንጂ ብዙ ማውሳት ይቻላል። በተለይ አርበዒን ነወዊያ ላይ ያሉ ሐዲቶች፣ ሪያዱ ሳሊሒን ላይ ብዙ እነዚህ አስተማሪ የሆኑ ሐዲቶች በዚህ መልኩ ሆነው እናገኛቸዋለን ነው። እዚህም ቦታ አስፈሪ ነገር እንዳለ፣ ከባድ ፊትና እንዳለ፣ የፊትናውም ከባድነትና አስፈሪነቱ እነዛ ባረከላሁ ፊኩም ይህንን ዲን በአግባቡ ያልተረዱ ወይም ለሆድ አደር የሆኑ ሰዎች ዲናቸውን የሚሸጡበት ፈተና እንደሆነ ተናገሩ። ግን እንደውም እዚህ ሐዲስ ላይ ፊትናውን ከመናገራቸው በፊት መጀመሪያ መኽረጁን አስቀምጡ፣ የዛን ፊትና መውጫ ቀዳዳ የሚበጀንና የሚጠቅመንን ነገር አስቀምጡ ነው። ምክንያቱም እዚህ ሐያት ላይ ብዙ ውጣ ውረድ አለ፣ ብዙ ፊትና አለ። ዛሬ ሰላም መሆኑን ማየት የለብንም። ዛሬ አማን ላይ መሆናችን፣ ዛሬ ራሓ ላይ መሆንህን ያንን አትይ፣ እንደውም ያዘናጋል። ኒዕማ፣ አማን፣ ሰላም በጣም ያዘናጋል። ፊትና አይወደድም። በርግጥ የሚመኙትም ነገር አይደለም። ነዑዙ ቢላሂ ሚነል ፊተን። ወመዓ ዛሊክ ከመሆኑም ጋር ግን ሁሌ ማወቅ ያለብን ወነሕኑ ፊ ዳሪል ፊተን፣ የፈተና ሀገር ነው ያለነው። አላህ ባሰኘው በፈለገው ከኛ ጋር የሚገጥም በሆነ ነገር አላህ ይፈትናል። ይህ ሙልኩ ነው፣ ከንግስናው ነው። አሸዱ الناس بلاء الأنبياء ثم الأمثل فالأمثل። ነቢዮች እንኳን አልተረፉም ከመፈተንና ከመመከር አላህ እነሱን ባረከላሁ ፊኩም ከመሞከር ማለት ነው። እኛ ደግሞ ሚን ባቢ አውላ የበለጠን እንሆናለን። ባለን በኢማናችን ልክ በአቋማችን ልክ አላሁ ስብሓነሁ ወተዓላ ይፈትናል። ሊያይ አላህ ሊለይ ማን እውነተኛ ነው ማን ውሸተኛ ነው ሊያጣራ ፈልጎ። ስለዚህ ደግሞ ብዙ የሆኑ አያቶች አሉ እናንተ ዘንድ የሚታወቁ። ለምሳሌ ያክል ሱረቱል ሙልክ መክፈቻው ላይ አላህ ምን ይላል? ተባረከ الذي بيده الملك وهو على كل شيء قدير الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور። وكذلك في مطلع سورة العنكبوت فيقول المولى تبارك وتعالى ألف لام ميم أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ولقد فتنا الذين من قبلهم فليعلمن الله الذين صدقوا وليعلمن الكاذبين። والآيات ብዙ የሆኑ ቁርአን አያቶች አሉ። እዛው አንከቡትም ላይ ሄድ ብሎ የተወሰነ ደካማ የሆኑ ሰዎች ደግሞ እንዳሉ፣ ጭራሽ ፈተናን የማይወዱ ፈተና የመጣ ከሆነ ጥለው ሊሄዱ የሚዘጋጁ ሰዎች እንዳሉ አላህ እዛም ሱራ ላይ ወከዛሊከ ሱረቱል ሐጅም ላይ አላህ ያስቀምጣል።
እንዲህ አይነቶቹ ግን ነቲጃቸው ውጤታቸውና ምንዳቸው ኸሲረ ዱንያ ወልአኺራ ذلك هو الخسران المبين በማለት አላህ ያስቀምጣል ነው። ያኔ ገና ለገና ፈተና ይመጣል ብሎ ወይም ፈተና ከመጣ እተዋለሁ ብሎ ሁሌ ሰላምንና ራሓን ነው የምፈልገው፣ ውጣ ውረድና ድክመት አልፈልግም የሚል ሰው ከንቱ እንደሆነ ውሸተኛ እንደሆነ አላሁ ስብሓነሁ ወተዓላ ይጠቅሳል። ጫፍ ላይ ሆነው ነው አላሁን ስብሓነሁ ወተዓላ ራሱ የሚያመልኩት። ወደ መሃልም አይገቡም፣ ጠንከር አይሉም። ከጠነከሩ ፈተናውም ይጠነክራል ብለው ጫፍም ላይ ቢሆኑ ግን ዩብተለ አልመርኡ ዐላ ቀድሪ ዲኒ፣ በዲኑ ልክ አላሁ ስብሓነሁ ወተዓላ ይፈትነዋል። በትንሽዬ ነገር ይፈተንና ወደ ኋላ ይዞራል፣ ይተወዋል አላሁ ስብሓነሁ ወተዓላ። ነዑዙ ቢላሂ ሚነል ፊተን ማ ظهረ ሚንሃ ወማ በጠን። ሊዛ የቁሉ ነቢዩ ዓለይሂ ሰላቱ ወሰላም ባዲሩ ቢልአዕማል አይ ሳሊሐ፣ ተሽቀዳደሙ፣ ፍጠኑ፣ ስራዎችን አብዙ አሉ። አልሙራድ ቢህ ቢልአዕማል አሳሊሐ መልካም ስራዎች። በሌላ አዲላ ይህንን የሚያመላክቱ ስላሉ ቀድሞ መገኘቱ፣ ሰላም እያለ ያንን ሰላም መጠቀሙ፣ ራሓ እያለ ያንን ራሓ መጠቀሙ፣ ወቅት እያለ ያንን ወቅት መጠቀም፣ እድል እያለ እድሎችን መጠቀም። ነገ እነዚህ እድሎች ባረከላሁ ፊኩም ሲጓደሉ ወይም ደግሞ ሙሉ ለሙሉ በሚጠፉበት ሰዓት ቢዕስመቲላህ በአላሁ ስብሓነሁ ወተዓላ ጥበቃ አንተ ትጠበቃለህ ነው። ከመጣው ከሆነ ፈተና ውጣ ውረድ አላሁ ስብሓነሁ ወተዓላ ነጃ ይልሃል። ለምን? ምክንያቱም አንተ ተዓረፍተ ኢለላህ ፊ ረኻ፣ በደስታና በድሎት ሰዓት ላይ ከአላሁ ስብሓነሁ ወተዓላ ጋር ግንኙነት ትውውቅን ፈጥረሃል። ኢዘን ፈጀዛኡከ ያዕሪፍከ ፊ ሽዳ፣ ያንተ ምንዳ ደግሞ በችግርና በጭንቅ ሰዓት ላይ አላሁ ስብሓነሁ ወተዓላ ያውቅሃል፣ መኽረጃ ያደርግልሃል። ወመን የተቂላህ የጅዐል ለሁ መኽረጃ ወየርዙቁሁ ሚን ሐይሱ ላ የሕተሲብ ወመን የተወከል ዐላ ላሂ ፈሁወ ሐስቡህ። አላህን የሚፈራ በየትኛውም ሰዓት ከየትኛውም ጭንቅ አላሁ ስብሓነሁ ወተዓላ መኽረጅን መውጫን ያበጅለታል። ባዲሩ ቢልአዕማል። ፈላሁ ተባረከ ወተዓላ የቁል ወሳሪዑ ኢላ መግፊረትን ሚን ረቢኩም ወጀነትን ዐርዱሃ አሰማዋቱ ወልአርድ ኡዒደት ሊልሙተቂን። ወየቁል ሳቢቁ ኢላ መግፊረትን ሚን ረቢኩም ወጀነትን ዐርዱሃ ከዐርድ ሰማኢ ወልአርድ። ወየቁል ፈስተቢቁል ኸይራት። አልአያት ተሽቀዳደሙ በኸይረ ሥራ፣ ቀዳሚ ሆናችሁ ተገኙ፣ ፊት ለፊት ሆኑ ይላል አላሁ ስብሓነሁ ወተዓላ ኸይረ ሥራ ላይ። ውጤቱ ምንድነው? አኺራ ላይ ያለውን አላህ ይናገራል። ዱንያ ላይ ያለው ደግሞ ባለንበት ሐዲስ ላይ ፊተና፣ ብዙ ፈተናዎች አሉ። እነዛ ፈተናዎችን በኸይረ ሥራ ቅደሟቸው፣ ተጠቀሙ ነው። ባረከላሁ ፊኩም። ፈጡሩቁል ኸይራት ከሲራ። አላህ ደግሞ ሲያገራው የኸይር መንገድ አላህን የምንገዛበት አንድ አይደለም፣ በጣም ብዙ ነው፣ ተቆጥሮ አያበቃም። ادخل إلى رياض الصالحين ذاك الكتاب المبارك ذاك الزاد፣ ያ ትልቅ የሆነው ስንቅ ላይ ግባ። ኢማም ነወዊ ምን ብሎ ነው ባብ ያስቀመጠው? ባብ ከስረት ጡሩቅ الخيር፣ የኸይር በሮች ስፋታቸው። አላህ ለከፈተለት የኸይር በር ሰፊ ነው። إن شئت من باب الصيام وإن شئت من باب الصلاة وإن شئت من باب النفقات وصلة الأرحام وغيرها مما لا يعد ولا يحصى፣ የማይቆጠር የኸይር በር ሰፊ ነው። ويقول النبي عليه الصلاة والسلام لا تحقرن من المعروف شيئا፣ ከኸይር ደግሞ ምንንም አሳንሰህ እንዳታይ፣ ለዛ ለሚመጣብህ ፊትና በየትኛው ኸይር ሥራ ነጃ እንደምትወጣ አታውቅም። ትንሹ የናቀው ሥራ ነው፣ ትልቁ ስራ ነው፣ ቦታ የሰጠኸው ነው። አላሁ አለም፣ አላህ ነው የሚያውቀው። የበለጠው ለኢኽላስ ቅርብ የሆነው አላህ የተቀበለህ ስራ ያ ስራ ዋጋ አለው። ለዛ ፊትና መወጣጫ የሆነሃል ነው፣ ይጠቅማል። ስለዚህ ሙእሚን ደግሞ ከይስ ነው እኮ፣ ብልጥ ነው፣ አስተዋይ ነው፣ ነቄ ነው፣ ጮሌ ነው። ነዓም ባረከላሁ ፊኩም። እድል ሲያገኝ በየትኛውም ሰዓት ላይ ያንን ኸይር ስራ ይሰራል፣ መታ መታ ያደርጋል። ዓፊያ አለው። في باب الصيام ጾምም ላይ ከናፊላ አላህ ካገራለት፣ أو في تلاوة القرآن ቁርአን ወይም ደግሞ ማንበብ፣ ይሄ ደግሞ ለፈተናዎች ሁሉ ትልቅ የሆነ መኽረጅ የአላሁ ስብሓነሁ ወተዓላ ቃል፣ የአላሁ ስብሓነሁ ወተዓላ ቁርአን። ወከዛሊከ الصለዋት እንዲሁም ሰላቶች ናፊላ የሆኑት من صلاة القيام وصلاة الوتر على الأقل ትንሽ በሆነ መልኩ ዊትር የሆነ ሰላት أو صلاة الضحى أو الرواتب እነዛ 12 ረክዓዎች አላህ ያገራለትን በቻለው ሙዋዘባ አድርጎ بمعنى ዘውታሪና ቋሚ አድርጎ አላህ ያገራለትን ኸይረ ስራ ሙእሚን ሙጥኝ ብሎ ይዛል። لكن الغفلة من الأعمال الصالحة ከመልካም ስራ ግን መዘናጋት ገፍላ ላይ መውደቅ ወላሂ በኋላ ብዙ ዋጋ ያስከፍላል። እንደ ቀላል እንያቸው ነገሮችን ራሃ መሆናችንን አኒ ዛሬ አማን መሆኑን አትይ። ወላሂ የነገር የሚያውቀው አላሁ ስብሓነሁ ወተዓላ ብቻ ነው። إن الأيام والليالي حاملة وليس يعلم غير الله ما تلد وقبل ذلك يقول الله تبارك وتعالى وما تدري نفس ماذا تكسب غدا وما تدري نفس بأي أرض تموت። والله أعلم ነገ ቀጣይ ዓመት የሚሆነውን አላህ ነው የሚያውቀው። ማን በሐያት አለ፣ ማን ነው የሚሞተው፣ ማን ነው ደግሞ ለፊትና የሚጋለጠው፣ ማን ነው ከዚህ ዲን ወደ ኋላ የሚለው አላህ ነው የሚያውቀው። ያ ደግሞ የምንፈራው ሸር ነገር የተደገሰልን መጥፎ ነገር እንዳያጠቃን እንዳይጠናወተን ወደ ኋላ እንዳይጎትተን እኛ በኸይር ስራ እንሽቀዳደመ። ይሄ ረሱል ዓለይሂ ሰላቱ ወሰላም ወስያ ነው። ከሳቸው በላይ ደግሞ ከፍጥረታት ለኛ የሚያዝንልን የሚመክረን ማን አለ? ቢላሂ ዓለይኩም ወማ አርሰልናከ ኢላ ረሕመተን ሊልዓለሚን لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رؤوف رحيم። በአማኞች ለየት ያለ የሆነ እዝነት አላቸው ረሱሉ ሰለዋቱ ረቢ ወሰላሙ ዐለይህ። ያ ዓብደላህ ለእኔም ለአንተም ነው ይህንን ምክር እየሰጡን ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ፊትና እንዳይበላን አደጋ እንዳይበላን። ደግሞ ፊትናን ሲባል ፊትናውም አልተገለጸም። ከክብደቱ ከጥንካሬው አንዳንዴ ሙሉ ለሙሉ ዲንን የሚያስጥል ሪዳ ደረጃ የሚያደርስ ነው። ፈለይሰ ወራአ ዛሊከ ፊትና፣ ከዚህ በላይ ደግሞ ፊትና የለም። ሙሉ ለሙሉ ከኢስላም መውጣት ምን ፊትና አለ ከዚህ በላይ? ከዚህ በላይ ምን አደጋ አለ? ከኑር ወደ ዙሉማት ወደ ጨለማ፣ من طريق الجنة إلى طريق النار፣ ከጀነት መንገድ ወደ እሳት አቃጣይ ወደ ሆነችዋ نعوذ بالله من الفتن ما ظهر منها وما بطن። ፊተናን የፊትናውም ክብደት كقطع الليل المظلم የሌሊት ቁራጭ ይመስላል አሉ። تأملوا في هذا اللفظ بارك الله فيكم وحياكم الله። ተመልከቱ የአላህ መልእክተኛ የሚጠቀሙት ቃላት ምሳሌ አሰጣጣቸው ያስተምሮታቸው ውበት ምን ያክል የረቀቀ እንደሆነ። كقطع تشبيه للفتن ያለሚመጣው ፊትና እያመሳሰሉ ነው። ቁራጭ ነው። የምን ቁራጭ? الليل የሌሊት ደግሞ ምን አይነት ሌሊት? ብዙ አይነት ሌሊት አለ። ليالي مقمرة፣ ليالي الأبدار يعني بارك الله فيكم የበድር ሌሊቶች አሉ። ጨረቃ በጣም የሚወጣባቸው ሌሊቶች አሉ። በጣም ደግሞ የሚጨልምበት ጨረቃ ደግሞ ሙሉ ለሙሉ የምትጠፋበት ሌሊት አለ። ገና ደግሞ ሌሊቱ ራሱ ፀሐይ ከገባ በኋላ እስኪወጣ ድረስ ያለውም ሌሊቱም ያኔ የመጀመሪያው ሌይል፣ የመካከለኛው ሌይል፣ የመጨረሻው ሌይል በጣም ይበላለጣል። ጨለማቸው ይለያያል። إذن كقطع الليل أي الليل المظلم وليس المقمر በጣም ድቅድቅ ያለ ጨለማ ከዛ ሌሊት የተወሰደ ነው ፊት ነው። إذن አላህ ብርሃን ያደረገለት እንጂ እነዛን الأعمال الصالحة የተሰነቀ እንጂ እዚህ ጨለማ ላይ ምንም የሚታይ ነገር የለም። ሌሊቱ በጣም ድቅድቅ ያለ ጨለማ ሲሆን حتى إذا أخرج يده لم يكد يراها አላህ ልክ የሙሽሪኮች ምሳሌ ላይ እንዳስቀመጠው ያሉበትን ጨለማ እጁን ራሱ ቢያወጣ አያይም። አለ እኮ አንዳንድ ሌሊቶች ከጨለማቸው ብዛት በጣም ድቅድቅ ከማለቱ የተነሳ እጅህን ሰውነትን ራሱ ማታይበት ጥቁረት እንጂ ሌላ ምንም አይታይም። ይሄ ፈተና ሲመጣ ምንም የሚታይ ነገር የለም፣ ጨለማ ነው። ከዚህም ጋር መላተም ነው፣ ከዚህም ጋር መላተም ነው። መኽረጁ መውጫው የት ነው አታውቅም። ብርሃኑ የታለ አታገኝም። አላህ ኑር ያደረገለት እንጂ ያንን አዕማል ሷሊሓ መጀመሪያ ያዘጋጀ ከሆነ የዛኔ ብርሃን ይሆነዋል ነው። ያ ያለ እንዴት መሄድ እንዳለበት ምን አይነት አቋም መያዝ እንዳለበት ያ አዕማል ሷሊሓ ባዕደ ፈድሊላህ ከአላህ ስጦታ በኋላ አላህ ከተቀበለው ብርሃን ሆኖ ያገለግለዋል። ያ አዩሃ الذين آمنوا اتقوا الله وآمنوا برسوله يؤتكم كفلين من رحمته ويجعل لكم نورا تمشون به። ብርሃን ያደርግላችኋል አላህን የምትፈሩ ከሆነ በመልእክተኛው የምታምኑ ከሆነ አጅራችሁም እጥፍ ተደርጎ ይከፈላል። የምትጓዙበት የሆነ ብርሃን ያደርግላችኋል።
በብርሃን የሚጓዝና ድቅድቅ ባለ ጨለማ የሚጓዝ ሰው ደግሞ እንደማይገናኙ አላህ በምሳሌ ብዙ ቦታ ላይ ያስቀምጧል። أومن كان ميتا فأحييناه وجعلنا له نورا يمشي به في الناس كمن مثله في الظلمات ليس بخارج منها። ሙታን ሆኖ ሽርክ ላይ ያለ አላህ ሕያው ያደረገው በኢስላም፣ ከዛ በኋላ አላህ ብርሃንን የሰጠው በዕልም ሆኖ የሚጓዝ ሰውና ያኛው ጨለማዎች ውስጥ እንደሚሄደው እንደ ሙሽሪኩ አንድ ናቸው እንዴ? አበደን አንድ ሊሆኑ አይችሉም ነው። ወማ የስተዊ አልአሕያኡ ወላ አልአምዋት፣ በሕይወት ያለና ሙታን የሆነ ሰው እኮ አይገናኝም። ወላ ዙሉማት ወላ ኑር፣ ጨለማና ብርሃን አይገናኙም። ኢዘን ያ አዕማል ሳሊሓ ያልተሰነቀ ሰው ይህኔ እኮ ትንሿ ፊትና ከቅጠዕ አለይል ልሙዝሊም የሆነበታን ነው። ኢዘን ያ ዒባደላህ ብዙ ውጣ ውረድ አለ፣ ብዙ ፊትና አለ። አላህ ነው የሚያውቀው የነገውን። ዳሞ አኺረት ዘመን ነው ይላሉ ዑለማዎች። ከባባድ የሆኑ ነገሮችም ሊመጡ ይችላሉ። ለዛ ደግሞ መወጣጫ ትልቁ ተቅወላህ አተዘወዱ ቢልአዕማል ሳሊሓ፣ በተለይ ድብቅ የሆኑ በእኛና በአላህ መካከል ወደ አላህ የምንቃረብበት የሆነ ለችግር ጊዜም የሆነ ስራ ሊኖረን ይገባል ነው። አጭር አድርገን ስናወሳ የነዛ ሶስቱ ሰዎች ምሳሌ አልሰማችሁ? እነዛ ሸባቦች ያኔ ባረከላሁ ፊኩም ዋሻ ውስጥ ገብተው ግን ባረከላሁ ፊኩም ያ ዋሻ ከእንደገና ትልቅ ቋጥኝ ዘግቶባቸው ግን ሁሉም ተረዱ። ኢነሁ ላ ዩንጂኩም ኢላ አን ተድዑ ላህ ቢሳሊሕ አዕማሊኩም። ዛሬም ያድነን የለም ጥሩ ስራ ካለን እዚህ ቦታ ላይ ማወሳት እንጂ። ፊቅህ እኮ ነው ይሄ ራሱ። ፊትና ካለ ከፊትና የሚያወጣን መልካም ስራ ካለን፣ በድብቅ ምንሰራው ስራ ካለ من تلاوة القرآن أو من صيام النافلة أو وغير ذلك ያ ካለው አንድ ሰው እዚህ ቦታ ላይ ያገለግሏል። እነዛ ሰዎች ይሄም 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 ድብቅ የሆነ በእነሱና በአላህ መካከል ሌላ ሰው የማያውቀውን ስራ አወሱ። አላህ ነጃ አላቸው። وكذلك ننجي المؤمنين። نعم بارك الله فيكم። ከዛ በኋላ ነቢዩ عليه الصلاة والسلام يصبح الرجل مؤمنا ويمسي كافرا፣ ጠዋት ሙእሚን ሆኖ አንግቶ ማታ ይከፍራል። ጨለማው ላይ መሄጃ አጥቶ ወዴት እንደሚሄድ አላወቀም። ከዚህም ከዚህም ሲላተም የመጨረሻ ውጤት ነቲጃ፣ ምክንያቱም አማን ላይ ኢማን ላይ እያለ መሰነቅ ሲችል ተዘናግቶ ችላ ብሎ ከደርሱም ከቂራአትም ከቁርአንም ከአዝካርም ከስያምም ከሰላትም ምንም ከዒባዳ ያለውም ፈርድ ሰላትም ላይ እየተንገዳገደ እያመለጠው ሁለተኛ ጀማዓ ምን እያለ ቤት እየተሰገደ እየወረደ እየወረደ ኢማኑ በጣም እየቀነሰ እየቀነሰ። እወቁ፣ አንድ ፋይዳ ልስጣችሁና ሰዓታችሁን ይዣለሁ፣ አፉ በሉኝ አፉ በሉን ኢንሻአላህ። ሰዓታችሁን ይዣለሁ፣ ግን ኢብን ከሲር ያለው አባባል ስለመጣልኝ ነው። በዛ እንዘጋለን ኢንሻአላህ። عند قول الله تعالى في سورة العمران هم للكفر يومئذ أقرب منهم للإيمان። ስለ ሙናፊቆች የኡሑድ ዘመቻ ዕለት ያላቸውን ሐል እየተናገረ ምን ያክል እንደወረዱና እንዳሽቆለቆሉ አላህ ሲናገር ከኢማን ይልቅ ለክህደት ቀርበው ነበር አለ። قال الإمام ابن كثير رحمه الله هذه لا يستدل بها على أن الإنسان يكون تارة أقرب إلى الإيمان وتارة أقرب إلى الكفر። ዑለማዎች በዚህ መረጃ ያደረጉ አንድ ሰው አንዳንዴ ያለው ድባብ ሁኔታ ለኢማን ቅርብ ይሆናል። አላህ ይከፍትልህና አንዳንዴ ደርሱም ቁርአንም ትቀራለህ፣ ሙራጃም አዝካርም ሁሉም ከኸይር ነገር አላህ ከፍቶልህ ስሜቱ ራሱ እንዴት ይለያል። ወላሂ ኢማን ያለበት ቦታ ስትሆን ከሙእሚኖች ጋር አላህን ከሚያወሱ ሰዎች ስትሆን ስሜቱ በጣም ይለያል። እንዲህ የሚኮንበት ሐል አለ ነው። አንዳንዴ ደግሞ ይወርድና በተለይ መጃሊስ ዚክር ሲርቅ አንድ ሰው ዒባዳም ከመስጂድም ጋር ያለው አላቃ በጣም ሲወርድ ሙሉ ለሙሉ ዱንያ ላይ ሰምጦ ሲገባ ወይም በሌላ ሓጃ ሲወጠር ያለውን ስሜት ወላሂ ከሌሎች ሰው የበለጠ ራሱ ያውቋል። بل الإنسان على نفسه بصيرة ولو ألقى معاذيره፣ ከማንም በላይ ስለ ራሱ ያውቃል። እናውቃለን እኛ ሙሐደራ ስንገባ ሳንገባ ደርስ ሲኖር ሳይኖር ያለውን ሓል ሁሉም ያውቃል። በል ከመስጂድ ስንወጣ ያለውን ሓል ሁላችንም እናውቀው ነው። ያ ዝርዝር አያስፈልገውም። فعلى كل አንዳንዴ ለኩፍር ቅርብ የምትሆንበት ሁኔታ አለ። ወርደ ወርደ ቁርአንም የለም፣ ሰደቃም የለም፣ ሲያምም የለም፣ ምንም ነገር የለም። በቤትም ላይ በቃ አኺራን ረስተህ ብቻ ወጀምዕ ባረከላሁ ፊኩም ወመንዒን ወሃት እንደተባለው ጀምዕ መሰብሰብ ላይ ብቻ ጭንቅ ውስጥ ይገባና አንድ ሰው ከዛ በኋላ ሰላቱ ላይ ራሱ እየተንገዳገደ እየተንገዳገደ ወቅቱ እየወጣ ምን እያለ ይሄ ሰው አደጋ ላይ ነው ያለው፣ ወደ ኩፍር ነው የተጠጋው ከኢማን ይልቅ በማለት ያስቀምጣሉ ነው። ኢዘን ራሳችን አደጋ ላይ የምንጥለው እኛው ነን። መዘናጋት ተሳሁል ላይ መውደቅ። ስለዚህ መዘናጋት አይኖር። በእርግጥ ኢማን ይጨምራል፣ ኢማን ይቀንሳል።
አንዳንዴ ነፍስያ ለኢማን በጣም ኢቅባል ታደርጋለች፣ አንዳንዴ ይወረዳል። ላኪን ለዛ ለኛ ማገገሚያ እነዚህ ወንድሞች ኡስታዞች የሚሰጡን የሆነ ምክር ትልቅ የሆነ ወላሂ ቀለብ ነው፣ ለቀልባችን ትልቅ የሆነ ዛድ ነው። አላህ ኸይር ጀዛ ይክፈላቸው፣ በሐሰናት ሚዛናቸው ላይ አላህ ያድርግላቸው። እኛንም አላህ ስብሓነሁ ወተዓላ ሂዳያ ይስጠን። በሰማነው የምንሰራ ሰዎች አላህ ያድርገን። አላህ በተከበረው ቤቱ እዚህ እንደሰበሰበን።